ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርብበት ናፍቆት ሚዲያ። አይተው ሲጨርሱ ለሌላው እንዲደርስ subscribe፣ like፣ share ማድረግዎን አይዘንጉ። ናፍቆት ሚዲያ።
What country was colonized Ethiopia?
No country. Italy tried, but it didn't work.
What country colonized them? We weren't colonized.
Italy has tried to colonize Ethiopia before, but we won the war.
እንኳን ከዘመን ዘመን በሰላም አሸጋገራችሁ። ቢዘገይም በመላው ዓለም ላላችሁ፣ በዓሉን በተለያየ ሀገር በተለያየ ሁኔታ ላከበራችሁ ወገኖች ሁሉ ያሰባችሁት የልባችሁ መልካም ምኞት የሚሰምርበት ዘመን ያደርግላችሁ። እኛ በዓሉን በአሜሪካን ሀገር በባልቲሞር ሜሪላንድ ያከበርንበትን ሁኔታ ከብዙ በጥቂቱ እናሳያችኋለን። የእምነት ቦታዎች ባልነበሩበትና አበሾች እንዳሁኑ ቁጥራቸው በርከት ባላለበት ጊዜ የመጡት አብዛኞቹ ለጥያቄዎቻችን መልሳቸው አንድ አይነት ነው። በዓልን ሆድ ስለሚብሳቸው በስራ ላይ ማሳለፍን ይመርጡ ነበር። ሀገራዊ ትዝታዎችን የሚወጡባቸው ወገን ያላቸው ደግሞ ከየቦታው ተጠራርተው በዓል ባለፈ በመጀመሪያው የእረፍት ቀን ቅዳሜ ወይ እሁድ ተገናኝተው ቁጥራቸው ትንሽ ቢሆንም እንደ ነገሩ በጋራ በዓልን ያሳልፉ ነበር። ቤተሰብና ቤተሰብ በየቤቱ በዓልን ከማሳለፍ አልፎ ተርፎ ሕዝብ በጋራ የሚያሳልፍበት ጊዜው ተቀይሯል። ከወላጆችም አልፎ ልጆች አድገው ስለ ሀገራቸው እምነት፣ ባህልና ወግ የሚያውቁባቸው የእምነት ተቋማትና የተለያዩ መገናኛ መንገዶች እየተበራከቱ መጥተዋል። እዚህ ጋር እዚህ ለመድረስ ግን ብዙ ዋጋ የከፈሉ ከኋላ አሉና ምስጋና ይገባቸዋል። የአዲስ ዓመት በዓል ዝግጅት የተከበረው በቅርቡ በተገዛው በመካነ ሰላም በኢትዮጵያ ኦርቶዶክስ ተዋሕዶ ኢየሱስ ቤተ ክርስቲያን ቅጥር ግቢ ውስጥ ነበር። ይሁን እንጂ ይህ ባህል ለብዙ ዓመታት ሲከበር የኖረ ነው። ሁሉም በጋራ ይበላል፣ ይጠጣል፣ አበባዮሽ ይባላል። የሀገሩ ባህልና ወጉን ጠብቆ ሕፃናትና ወላጆች፣ አዋቂዎች በጋራና በተናጥል ሆነው በዓሉን በቤተ ክርስቲያኑ ግቢ የሚያስገኙ ለገቢ የቀረቡትን እየገበዩ በዓልን አሳልፈናል። ዛሬ በባልቲሞር ደመራንም በጋራ የምናከብርበት እድልም ተገኝቷል። በዓሉ ላይ ያገኘናቸው የበዓሉ ታዳሚዎች ያስተላለፉትን የእንኳን አደረሳችሁ መልእክት እነሆ።
መልእክት ማስተላለፍ አንደኛ በእውነት ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ እንላለን። በኢትዮጵያ ውስጥ ሀገራችን የሰላም ሀገር ሁና፣ የአንድነት ሀገር ሁና ፍቅር ነግሶባት ለማየት ያብቃን። ያ ነው ሁልጊዜ የሚያሳስበን የሚያስጨንቀን እና ሀገራችን ያጣችውን ሰላም እግዚአብሔር እንዲመልስላት እግዚአብሔር እንድንጸልይ ያንን ነው የማሳስበው። ህዝቡንም እንኳን አደረሳችሁ እላለሁ። ሌላው ደግሞ በዚህ በውጩ ዓለም ያለውን የኢትዮጵያ ህብረተሰብ እንኳን አደረሳችሁ እንላለን። እንደገና ደግሞ የባልቲሞር መካነ ሰላም ኢየሱስ የቤተ ክርስቲያን community ማህበረሰብን ለዚህ ታላቅ በዓል እንኳን አደረሳችሁ። እግዚአብሔር ዘመኑን የደስታ፣ የሰላም፣ የጤና ያድርግልን እላለሁ። አመሰግናለሁ።
ጥያቄው ማስገባት እችላለሁ። I don't have to be in the video. ብዙ ጊዜ እዚህ ሀገር በዓልን የምናከብረው ብቻችንን ሆነን ነው። ስደት እንደመሆኑ መጠን የስደት ክፋቱ እሱ ነው። እዚህ ሀገር ከገቡ ምን ያህል ጊዜ እንደሆኑት ባላውቅም፣ በተለይ ሰዎች ከመጡ ረጅም ጊዜ ያስቆጠሩ ሰዎች አውደ ዓመት ላይ እንደሚከፋቸው፣ አውደ ዓመትን በስራ ማሳለፍ እንደሚፈልጉ፣ ስለ አውደ ዓመት መስማትም ማየትም እንደማይፈልጉ እንሰማ ነበረ። እርስዎ አዲስ ዓመትን ወይም ሌላዎቹን አውደ ዓመቶች፣ ፋሲካም ይሁን ገናም ይሁን የኢትዮጵያን አውደ ዓመቶች እንዴት ነበረ የሚያሳልፉት? እዚህ ሀገር ሲመጡ ምን ያህል ጊዜ ሆኖት?
እኔ ብዙ አመት ሆነኛል፣ ወደ 30 ተጠግቶኛል። መጀመሪያ በመጣሁባቸው አመቶች ቤተክርስቲያንም አልነበረም። በጣም የፈተና ዘመኖች ነበሩ። አዲስ ዓመት በመጣ ቁጥር በስሜት ተውጠን ኢትዮጵያ ውስጥ ልባችን፣ ከዚህ ውስጥ ደግሞ ያው ስጋችን ሆኖ ነበር የምንኖረው እና በጣም የሀዘን ስሜት ነበር የሚፈጥረው። ምክንያቱም ብዙ ትዝታ አለ በልጅነታችን ያሳለፍነው፣ በሀገራችን የዓመት በዓል ምን እንደሚመስል ስለምናውቅ ያ ነገር እዚህ የለም። የምናከብረውም የሌላ በዓል ነው እንጂ የእኛ በዓል አይደለም። አሁን ግን ቤተክርስቲያን ከተከፈተ በኋላ እግዚአብሔር የተመሰገነ ይሁን፣ በየዓመቱ በጥሩ ሁኔታ በቤተክርስቲያን በዓሉን እያከበርን ያንን የነበረብንን ጉድለት እየሞላን ነው ያለነው እና ይሄ ትልቅ ነገር ነው። ይሄ ትልቅ በረከት ነው እንጂ በፊት ያሳለፍነው በጣም አሳዛኝ ዘመን ነበረ። በትዝታ ውስጥ እየቆዘምን ነበር የምናሳልፈው። እንደተባለውም በቃ ስራም አማራጭ ነበረ። ምክንያቱም ቁጭ ብሎ ከቤት ከማዘን በስራ ማሳለፍ ይመረጣል ብለን የምንወስንበት ጊዜ ነበረ። አሁን ግን እግዚአብሔር የተመሰገነ ይሁን፣ በዚህ ሁኔታ እያከበርን ነው። በጣም ደስ የሚል ነው። ለዚህ ያበቃን እግዚአብሔርን እናመሰግነዋለን።
በዚህ ቤተ ክርስቲያን አዲስ ዓመትን ምክንያት በማድረግ መሰብሰብ ከተጀመረ ምን ያህል ጊዜ አደረገ?
ወይ በጣም ብዙ ጊዜ ነው። ከ30 ከ20 ከ25 ዓመት በላይ ነው።
ተሰባስቦ በዓልን ማዘጋጀት በጋራ
በየዓመቱ ማዘጋጀት ከጀመርን ከ25 ዓመት በላይ ሆኗል። በተለይ የራሳችን ቤተክርስቲያን ያኛውን የገዛ ነው አሁን 25 ዓመት ሆኖታል። በተለይ ያን ከገዛን በኋላ እንደ ልባችን የራሳችን ቤተክርስቲያን ስለሆነ ከግቢያችን ውስጥ ድንኳኖችን ጥለን ህዝቡን አስተባብረን በጣም ደስ በሚል ሁኔታ ነበር የምናሳልፈው። ልዩ ልዩ የእንቁጣጣሽ ትዝታዎች በሚያውቁ ሰዎች እየተተረኩ፣ መንፈሳዊ ትምህርት እየተሰጠ፣ እንቁጣጣሽ እያሉ ልጆች እየዘመሩ ያን የናፈቀንን ያን ያጣነውን ትዝታ በዚያ እየሞላን ነው የኖርነው እና በጣም ቀላል አይደለም። በእውነት ቀላል አይደለም። ላየው ሰው ልዩነቱን፣ በፊት የነበረውና ከዚያ በኋላ ያለውን ልዩነት ላየው ሰው በጣም ቀላል አይደለም። አሁን ዓመት በዓል ሲደርስ ቤተ ክርስቲያን ውስጥ በአንድ ላይ ሆነን የምናከብረው ነው ትዝ የሚለን። በፊት ግን ያን ሁሉ ስላልነበረን በጣም ብዙ ይሰማን ነበረ እና እግዚአብሔር የተመሰገነ ይሁን።
እዚህ ቤተ ክርስቲያን ከተገባ ስንት ጊዜ ሆነው? ይሄ አዲስ ቤተክርስቲያን ነው።
ይህ አዲስ ቤተክርስቲያን ነው። እንደ 5 ወር አካባቢ ነው። በሚያዝያ ነው የገባን። ባለፈው ሚያዝያ ወር ወደ 5 ወር አለፈን ማለት ነው። እና ይሄ ደግሞ እንደምታዩ ሜዳውም ሁሉም ነገር አመች ነው። በጣም ትልቅ ግቢ ነው። እጅግ በጣም ደስ በሚል ሁኔታ ረክተን ነው እያከበርን ነው ያለነው እና በጣም ትልቅ ነገር ነው። ገና ሳንገባበት ባለፈው ዓመት መስቀልን እዚህ አከበርነ፣ ቅዱስ ዮሐንስንም እዚሁ አከበርነ ገና ሳንገባበት እና አሁን ሁለተኛ ዓመታችን ማክበራችን ነው። ከገባን በኋላ አንደኛ ዓመታችን ማለት ነው። ገና መጀመሪያችን ነው። ሳንገባበትም አንድ ዓመት አምን አክብረናል እና ትልቅ ነገር ነው። ትልቅ ደስታ ነው። እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይስጥልኝ። እሺ፣ የኢትዮጵያን በዓል እዚህ ማክበር የተለየ ስሜት አለው ወይስ ኢትዮጵያ ውስጥ ቢሆን የተለየ ስሜት አለው ብለህ ታስባለህ? Is there any difference between if you are celebrating in here or celebrating in back home Ethiopia?
ያው እንትን it's the same, but like Ethiopia has more special, more unique because that's the አገራችን እዚያ ነው እና like that's where it's like በደንብ የሚከበረው እዚያ ነው። So I think it's different at Ethiopia.
How old are you?
13. 13.
13. Do you want to say happy holiday for anybody?
አዎ፣ መልካም አዲስ ዓመት ሁላችን እና በሰላም እስከ መስቀል በሰላም እንዲያደርሰን፣ በእግዚአብሔር ፈቃድ እንዲያደርሰን። አሜን።
Thank you so much.
እሺ፣ እንኳን አብሮ አደረሰን፣ እንኳን አብሮ አደረሳችሁ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ ሀገራችንንም ሰላም የሚያደርግልን ያደርግልን፣ አሜሪካንንም ሰላም ያደርግልን። ቤተሰቦቼንም እንኳን አደረሳችሁ፣ እዚህም ያሉትን ኢትዮጵያም ያሉትን እላለሁ። አመሰግናለሁ።
መኮንን፣ እንኳን አደረሳችሁ
ምለው አለኝ እንግዲህ። አዎ፣ ጮክ ማለት አለ። Okay፣ እንኳን ከ2017 ወደ 2018 ዓመተ ምህረት በሰላም አሸጋገራችሁ። ለውድ ቤተሰቦቼ፣ ለጓደኞቼ፣ ለመላው በባልቲሞር ኢየሱስ የምትገኙ አባላት በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ። መጪው ዓመት የሰላም፣ የፍቅር፣ የአንድነት እንዲያደርግላችሁ መልካም ምኞቴ ነው።
እንኳን አደረሳችሁ። አሜሪካን ሀገር ነው የተወለድሽው ማህሌት፣ አማርኛ ትናገሪያለሽ፣ ትጽፊያለሽ፣ ታነቢያለሽ?
እሱ እየሞከርኩ ነው።
እሺ፣ ምንድን ነው እዚህ እያከበርን ያለ ነው?
Here we're doing our annual New Year's event. We have like games for the kids, we have stores, food, and it's just like a really beautiful event to bring our community together into the new year together under God's church. So.
Okay, what is the year in Ethiopia right now?
2018.
What do you like from Ethiopia?
It's just the nature. There's not as much greenery as there is down here. Just seeing so much community. You're used to seeing so many different types of people down here, but just seeing so many people that just look the same, feel the same, talk the same. There's just so much unity, and it's just beautiful to see.
Are you from Ethiopia?
Half.
Ah, Ethiopia. Okay.
My mom's from Ethiopia. My dad's from Guinea-Bissau.
አልማዝ ደምሴ።
በዓል ምን ይመስላል?
በዓል በጣም ጥሩ ነው። የሞቀ ነው፣ የደመቀ ነው። ደስ ይላል።
በዓልን ብቻሽን ስታከብሪ ነው ወይስ እዚህ ካለው ማህበረሰብ ጋር በጋራ ስታከብሪ ነው በጣም የምትወጂው?
ደስ የሚለኝ እኔ ከብዙዎቹ ጋር አንድ አይነት እንደ family እንዲሰማኝ ከብዙ ህዝቦቹ ጋር አብረን ሳሳልፍ ነው ደስ የሚለኝ።
ከኢትዮጵያ የምትናፍቂው አለ? ቆየሽ አሜሪካን ሀገር ከገባሽ?
አሜሪካን ሀገር ከገባሁ 25 አመት ሆነኝ። በጥቅሉ ከሀገሬ ከወጣሁኝ 35 ሆነው እና ቤተሰቦች ያሉ፣ እህት ወንድሞቼ፣ እናት አባቶች ያሉ እንኳን ለአዲሱ ዓመት አደረሳችሁ እላለሁ።
እኔ ሁለተኛ ባሌ ነው። ሁለተኛ ጊዜ ሳከብር ነው።
እኛ ሶስተኛ ጊዜያችን።
ምን ይሰማችኋል በዓልን አሜሪካን ሀገር ስታከብሩ?
ደስታ።
በጣም ነው ደስ የሚለው።
በጣም
በጣም በጣም በጣም ህዝቡ ጥሩ ነው። አቀባበሉ ጥሩ ነው። ቤተክርስቲያን ውስጥ ነው ያለነው እና ጥሩ ነው።
ጥሩ ነው።
መዋደድ አለ፣ መነፋፈቁ
ሀገራችን ያስታውሰናል። ጥሩ ነው።
እናንተስ ምን እናንተ ጓደኞቻችሁን እኩዮቻችሁን ትታችሁ ነው እዚህ ሀገር የምታከብሩት በዓልንም እየኖራችሁ ያላችሁትን። አሁን አሜሪካን ሀገር መጣችሁ ከመጣችሁ የመጣችሁት ከቤተሰባችሁ ጋር ነው፣ ከእናታችሁ ጋር ነው የመጣችሁት እና እንዴት ነበር የመጀመሪያ በዓላችሁን ስታከብሩ? እንቁጣጣሽን ስታከብሩ ለሁለተኛ ጊዜያችሁ ነው? ሶስተኛችሁ ነው። ምን ይመስላል? ምን ይሰማችኋል?
የአሁኑ ዓመት በጣም አሪፍ ነው። ከ last year አሪፍ ነው።
የመጀመሪያ ዓመት ስትመጡ የነበረው?
ትንሽ ይከፋል። Yeah፣ ከጓደኛ ከቤተሰብ ምናምን ርቀን ስለነበር ትንሽ እንትን ይላል። ግን እዚህም አቀባበሉ ምናምን አሪፍ ነው። ሁሉም ነገር ደስ ይላል። በፍቅር ነው።
ኢትዮጵያውያኖች አንድ የሚለየን ነገር አለ። ሁለት calendar ነው የምንቀበለው። በተለይ በስደት ስንሆን የአሜሪካኖችን calendar ማለት ምንድነው? በዓል ገና ሁለቴ፣ አዲስ ዓመትን ሁለቴ፣ ፋሲካን ሁለቴ ነው የምናከብረው። የትኛው በዓል ነው በጣም ወዳችሁ የምታከብሩት? እንደ ጓጉታችሁ የምትጠብቁት?
Christmas።
የማንን?
የዚህ ሀገሮች፣ የዚህን የአሜሪካን ሀገር በጣም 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 ነው ደስ የሚለው። Mall stage ደስ ይላል። ህዝቡ ወጥቶ ነው የሚዝናናው። በጣም በጣም ነው ደስ የሚለው። በጣም ያምራል። እኛ በዚህ አመትም እኔ እቅድ ይዣለሁ።
ያው እኔ እስካሁን አላየሁትም።
ይሄኛው የተሻለ ነው፣ ቆንጆ ነው። እንግዲህ ትላንትም ነበርን፣ ዛሬ ደግሞ more ያው አብዛኛው ከ church የመጣ ሰው ብዙ ጥሩ ነገር አሳልፏል። ቆንጆ ነው ብዬ ነው የማስበው። እንግዲህ ለመላው አሜሪካ ለሚኖሩት ሁሉ ኢትዮጵያኖች እንኳን አደረሳችሁ፣ መልካም በዓል እላለሁ።
ኢትዮጵያ ለሚኖሩት?
ለሁሉም ማለት ነው። አብዛኛው እዚህ ላለነው ደግሞ ያው ከሀገራችን ስለሆነ ተሰደን የመጣ ነው። እዚህ ላለው እንኳን አደረሳችሁ፣ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ የሚል መልእክት አስተላልፋለሁ። አመሰግናለሁ።
አንተ ጋርስ በዓል ምን ይመስላል?
እኔ ጋ በዓል እንግዲህ ኢትዮጵያ ነው ብዙ ያከበርኩት። ከመጣሁ አጭር ጊዜ ነው። በጣም አስቸጋሪ ነው እዚህ ሀገር ማክበር በዓል፣ በጣም ይከፋል። ግን ደግሞ ቤተክርስቲያኗ ሰብስባ እንደዚህ ፕሮግራም ማዘጋጀቷ ትንሽ የኢትዮጵያ ድባብ እንዲኖረው ስላደረገች ቤተክርስቲያኗን ማመስገን እፈልጋለሁ። እና ያለው አሪፍ ነው። ብቻሽን ስታከብሪ ምናምን ቢሆን ኖሮ ቤት ብቻችንን የምናከብር ቢሆን በጣም ነበረ የሚከፋው more። አሁን ግን የተሻለ ነው እና ለኢትዮጵያ ሕዝብ፣ አሜሪካም ላለው፣ ኢትዮጵያም ላለው፣ መላው ዓለም ላይ ላለው እንኳን አደረሳችሁ፣ መልካም አዲስ ዓመት ማለት እፈልጋለሁ።
ቤተክርስቲያን ባታዘጋጀው ኖሮ በዓልን፣ ህዝቡን የማሰባሰብ ባህል ልምዱ ባይኖር ኖሮ፣ በየግላችን ብናከብር ኢትዮጵያውያኖች በግል የመገናኘት የመፈላለግ እድሉ ይኖር ነበር ብላችሁ ታስባላችሁ? ወገኔ ነው፣ የሀገሬ ልጅ ነው፣ ብቻውን ነው፣ በዓል አዘጋጅቻለሁ ልጥራው የሚለው ተለምዷል በባህላችን?
እዚህ ጋር አስተያየት መስጠት የምፈልገው እኔ እሱ ነገር አልተለመደም። እንኳን እንደዚህ ልንሰባሰብ አይደለም፣ መንገድ ላይም ሲያይሽ ሀበሻ አንዳንዴ ሰላም አይልሽም። እና በጣም የገረመኝ part እንደመጣሁ ሀበሻ ሳይ ያቅፈኛል ሁላ ብዬ ነበር ያሰብኩት። ጭራሽ ሰላም እንደማያውቅሽ ነው የሚያልፈው። እና ከሆነ ጊዜ በኋላ ነው የለመድኩት። መሰባሰብ አንችልም ነበር። ቤተክርስቲያኗ መኖሯ ነው ተሰብስበን እንድናከብር ያደረገን። ያ ነው መልሴ።
እኔም ከሱ የተሻለ ሀሳብ የለኝም። ያው ብቻሽን ስትኖሪ ለምን እንደምትኖሪ እንኳን አታውቂም እውነት ለመናገር። እና ግን ያው ይከፋሻል። ያው ብቻሽን በር ዘግተሽ ነው የምትኖሪው። ግን ለዚህ ሁሉ መሰባሰባችን ያው ቤተክርስቲያን ዋናው አስተዋጽኦ ነች። ቤተክርስቲያን ካሌለች ለምሳሌ አብዛኛውን ሕዝብ እዚህ የምታያቸው ወንድሞች እህቶች፣ እንደ እህት እንደ ወንድም የምታያቸው አበሾች ወይ ደግሞ ኢትዮጵያኖችን እዚህ ቤተክርስቲያን ነች ያገናኘችን። እና እውነት ለመናገር ለኢየሱስ ቤተክርስቲያን አገልጋዮች፣ ምዕመናን ሁሉ በጣም አመሰግናለሁ። እኔ እንግዲህ ከኔም በፊት የመጡ እነሱ ናቸው መሰረት የጣሉት ለቤተ ክርስቲያኖቿ፣ ለቤተ ክርስቲያኑ፣ ለነዛ ሁሉ ለዚህ ሁሉ ያደረጉት ያው ስማቸውን አንቺ ታውቂያቸዋለሽ። ለእነሱ ምስጋና አቀርባለሁ።
ዘሪሁን ገና ትዳር መመስረት ነው። ቆየው ተሳስቻለሁ። ትዳር መመስረት ነው ገና።
አይ፣ መስርቻለሁ።
እኮ ትዳር ገና መመስረት ነው። አዲስ ነው ለትዳሩ። ባለቤት እዚህ ነው ያለችው?
እና እዛ ኢትዮጵያ ነው ያለችው።
Okay፣ ማስተላለፍ የምትፈልገው መልእክት አለ ለባለቤት?
ለባለቤቴ እውነት ለመናገር 4 ዓመት በተከታታይ ኢትዮጵያ ነበርኩኝ። ዛሬ ነው የመጀመሪያ this year እዚያ ያከበርኩት፣ እዛ ነበርኩ እና ያው ትንሽ ቢደብርሽም ግን ማስተላለፍ የምንፈልገው መልእክት ምንድን ነው? ያው እዛ ላሉት ለባለቤቴ ብቻ ሳይሆን እዛ ላሉት ኢትዮጵያኖች በሙሉ እንኳን አደረሳችሁ። ለምወዳት ልጄ ሉዋም ትባላለች፣ እንኳን አደረሰሽ። ባለቤቴ ሜሪ መራዊት በቀለ ትባላለች፣ እንኳን አደረሰሽ። ለመላው ኢትዮጵያ ሕዝብ፣ ለቤተሰብ ሁላ እንኳን አደረሳችሁ የሚል መልእክት አስተላልፋለሁ።
እንኳን አደረሳችሁ ብለህ ማስተላለፍ የምትፈልገው መልእክት አለ?
እኔ እንኳን አደረሳችሁ ምለው በጣም ለምወዳቸው ቤተሰቦቼ፣ ጓደኞቼ፣ በተለይ ኢትዮጵያ ነው ያሉት አብዛኞቹ፣ መልካም አዲስ ዓመት፣ የሰላም ዓመት እንዲሆንልኝ እመኛለሁ። Maybe በሚቀጥለው ዓመት አብረን እናከብራለን ብዬ ተስፋ አደርጋለሁ።
ምን ይናፍቃችኋል ከኢትዮጵያ?
ከኢትዮጵያ ምን ማይናፍቅሽ አለ? በየመንገዱ ሰላም የምትባባየው ነገር በጣም ይናፍቀኛል። ሌላው ቢቀር በቃ ያገኘሽውን ሰው ሰላም ትያለሽ። መኪና መንዳት እዛ ይናፍቀኛል። መስኮት ከፍቶ መሰዳደቡ፣ አትነዳም ወይ መባባሉ ይናፍቀኛል። ኢትዮጵያ ሁሉም ነገር ነው የሚናፍቀኝ። ይሄ ትንሽ የሚመስል ነገር እና ኢትዮጵያ የማይናፍቅ ነገር የለም። ምግቡ ምናምን አይደለም፣ ይሄ ነገሩ በጣም ይናፍቀኛል።
ከሱ የተሻለ ምንም ሀሳብ የለኝም። ግን ያው ድባቡ ከ event ጀምሮ ያለው ድባቡ ደስ ይላል እና ያው በልጅነታችን አበባ እንሰጥ ነበር ጎረቤት ምናምን፣ እሱ ነገር በቃ ያው already ትልቅ ሰዎች ነን፣ ግን ያ ነገር ሁሉ ያስታውሰዋለሁ እና እዛ ሆኜ አበባ ምናምን ልጆች ሲሰጡ ባዩዋቸው የሚል ውስጥ እና ያው በዓል እንደምታውቂው ደስ ይላል፣ ድባቡ በጣም ደስ ይላል። ከዚህ የበለጠ ካወራው ትንሽ ስለሚለኝ ይብቃኝ።
ከአበባዮሽ ወረቀት ሰጥተህ እንደው በጣም ትልቅ ያገኘኸው ገንዘብ ስንት ነበር?
አስታውሳለሁ። ተክለ ሃይማኖት እዛ ስኖር በጎረቤታችን አለ እና ተደብቄ ነበር የምሰጠው። ምክንያቱም ያው ችግር ታውቂያለሽ። የማስታውሰው 2 ብር፣ 2 ብር በጣም ትልቅ ነው በዛን ሰዓት። 2 ብር የሰጠኝ ጎረቤቴ ግን still አሉ አሁን። በዚህ አጋጣሚ እንኳን አደረሳችሁ።
እሺ፣ አበባዮሽ ወረቀት ሰጥተህ እንደው ትልቅ ያገኘኸው ገንዘብ
እኔ አበባዮሽ ወረቀት ብዙ አልሰጥም። የምሰጠው እዛው ቤት ውስጥ ላሉት አጎቶቼ ምናምን ነው የምሰጠው። እዛው ቤት ውስጥ ነው የምሰጠው። እነሱ የቻሉትን ይሰጡናል። 5 ብርም የሆኑ 2 ብር፣ 3 ብር፣ 10 ብር። ብዙ ለውጭ ሰው ሰጥቼ አላውቅም።
ሆያ ሆዬ ጨፍራችሁ ታውቃላችሁ?
እኔ ሆያ ሆዬም እንደዛው ከቤት ውጭ አንጨፍርም። ወደ ጨፍሬ አላውቅም።
ሆያ ሆዬ እኔ ጨፍሬያለሁ፣ ጨፍሬያለሁ። ከብቅል እስከ ጌሾ መቀበል ድረስ ማለት ነው። ያልደረስኩበት ቦታ የለም። ጨፍሬያለሁ እስኪ በቃ ያን አስታውሰዋለሁ። እውነት ግን የማስታውሰው ነገር ምንድን ነው? ሆያ ሆዬ እየጨፈርን አንድ ጊዜ እንግዲህ ተክለ ሃይማኖት የምታውቁት ካላችሁ መርካቶ እንሄድ ነበር ተሰብስበን እና የት እንሄዳለን? እዛ በርበሬ ተራ። በርበሬ ተራ ስንሄድ ወይም ሴትዮዋ አጋጣሚ በርበሬ እንትን የሚሸጥበት ነው፣ የኢትዮጵያ እንትኖች የምግብ እንትኖች አለ አይደል የሚሸጡበት። እና እዛ ሆያ ሆዬ ስንል አንደኛው ጓደኛዬ የኔማ እንትና ምናምን እያላቸው ሴትዮዋ በጣም ደብሯቸዋል። አላውቅም፣ አነሱና በርበሬውን በተኑበት እና እሱ አይኑን ይዞ እናንተ ናችሁ እዚህ አንተ ነህ የተረገምክ እዚህ አንሂድ እያልኩ ምናምን። እሱን ነገር በጣም አስታውሰዋል። መቼም አልረሳውም። እና ልጁ ከዛም በኋላ ሆያ ሆዬ የሚባል አቆመ አቆመ አቆመ። እሱን አስታውሰዋለሁ።
በጣም ነው የማመሰግነው።
መልካም አዲስ ዓመት፣ መልካም ዘመን ይሁንላችሁ። የዛሬውን በዚሁ ቋጨን።
ያዳመጡትን ታሪክ ለሌላው አስተማሪ እንዲሆን like፣ subscribe፣ share በማድረግ ድርሻውን ይወጡ።